አሁን የደረሰን ዜና አለን። በወቅታዊ ጉዳይ ላይ ከአማራ ፋኖ በጎጃም የተሰጠ መግለጫ ታህሳስ 7 2017 ዓ.ም። የአማራ ሕዝብ በኢትዮጵያ ሀገረ መንግስት ግንባታ ላይ ግንባር ቀደም ሚና እንዳልነበረው ሁሉም በሐሰተኛ ትርክትና ክስ ላይ የተመሰረተ ህገ መንግስታዊ ስርዓታዊና መንግስት ሰራሽ የሆነ ሁሉን አቀፍ የጥፋት ዘመቻ ታውጆበት ይገኛል። በዚህም የአብይ አህመድ መንግስታዊ አሸባሪ ቡድን በህዝቡ ላይ ግልጽ ወረራ አድርጎ ቤት ንብረት እየወደመ፣ እየዘረፈ፣ ንጹሐንን እየጨፈጨፈ፣ ሴትና ህፃናትን አስገድዶ እየደፈረ አማራውን ማውደም ከጀመረ 17 ወራት የተቆጠረ ሲሆን ይህንን ግልጽ ተግባሩን አሁንም አጠናክሮ ቀጥሎበት ይገኛል። የአማራ ህዝብም ስርዓቱ ያወጀበትን ግልጽ ወረራ ለመከላከል ከሊቅ እስከ ደቂቅ በመነቃነቅ ከአብይ አህመድ ወራሪ ሰራዊት ጋር በመተናነቅ አገዛዙ በዱቤና በብድር ያመጣውን መሳሪያ እየማረከ በመታገል ላይ ነው። ወራሪም ሰራዊት የአማራን ወጣት በጅምላ ጨፍጭፎ የአማራን አርሶ አደር መሳሪያ ነጥቆና ሀብት ንብረቱን ዘርፎና አውድሞ የጀግናው ህዝባችንን የትናንት ደማቅ ታሪክ በኃይል አደብዝዞ አማራን ሀገር አልባ ለማድረግ አልሞ ቢገባም ካሰበው በተቃራኒ ሆኖበት አማራ እንደ ህዝብ በማዕበል ወጥቶ እየተዋጋው መሬቱን አሮንቃ ሆኖ እየዋጠው ይገኛል። በወታደራዊ ተልእኮቹ ተስፋ የቆረጠው የአብይ አህመድ ወራሪ ቡድን ራሱን የመከላከል ተፈጥሯዊ መብቱ ላይ የተመሰረተውን የህልውና ተጋድሎ በሴራ ለማክሸፍ አስቦ አንድ ጊዜ በምክክር ኮሚሽን፣ ሌላ ጊዜ ደግሞ በሰላም ካውንስል ስም ሲያሻው ደግሞ በሆዳም ነጋዴዎች በኩል ሲፈልግ በሀገር ሽማግሌዎችና በሃይማኖት አባቶች ስብስብ በኩል ለማጨናገፍ የሞከረ ሁሉ ከሽፎበታል። በቀኝ እጁ የአማራን ህዝብ እየጨፈጨፈና እየዘረፈ የሚገኘው አገዛዙ በግራ እጁ የህዝብ ተቀባይነት አለኝ የሚል ሐሰተኛ የሚዲያ ፕሮፓጋንዳ እንደ እፎይታ መግዣና ማታለያ ለመቁጠር እየተንደፋደፈ ሲሆን ፋኖ ኃይሉን የአማራ ተጋድሎ ከህዝብ ነጥላለሁ በሚል የቂል ስትራቴጂ የከተማ ነዋሪዎችን በኃይል አስገድዶ ፋኖን የሚቃወም ሰልፍ ለማድረግ መዘጋጀቱም የአማራ ፋኖ በጎጃም አረጋግጧል። በመሆኑም ፋኖ እያደረገ ያለው ተጋድሎ ህዝባዊነትን እየተላበሰ ራስን ከመጥፋት አደጋ የመከላከል የህዝብ ጥያቄዎችን ለማስመለስ የሚደረግ የሞት ሽረት ትንቅንቅ መሆኑን እያስገነዘብን በመፈራረስ ላይ የሚገኘው የስርዓት ንጹሐን የከተማ ነዋሪዎችን በጉልበት እያስገደደ ወደ አደባባይ ለመውጣት የሚያደርገውን እንቅስቃሴ ለማክሸፍ ሲባል፣ አንደኛ፣ የወራሪውን ሰራዊት ጥሪ ተቀብሎ የብልጽግና ድራማ ተዋናይ መሆን በአማራ ህዝብ ህልውና ተጋድሎ ላይ የሚፈጸም የባንዳነትና የክህደት ተግባር መሆኑን ሁሉም እንዲገነዘብና ይህንን ማሳሰቢያ በምንም ምክንያት ችላ ማለት ከታሪክና ከህሊና ተጠያቂነት የማያድን መሆኑን እናሳውቃለን። ሁለተኛ፣ በአማራ ህዝብ ላይ ግልጽ ጦርነት አውጆ በሁሉም አካባቢዎች የጅምላ ጭፍጨፋ እየፈጸመ የሚገኘው አገዛዙ ያመጣውን ጥሪ ተቀብሎ ወደ አደባባይ መውጣት ማለት በራስ ጸብ ገላጋይ እንዲሉ አይነት የባርነት ስነ ልቦና መላበስ ስለሆነ ሁሉም የከተማ ነዋሪ ከቤት ባለመውጣት ከስርዓቱ የፕሮፓጋንዳ መጠቀሚያነት ራሱን እንዲከላከል እናሳስባለን። ሶስተኛ፣ የቀረበለትን ጥሪ ባለመቀበል ቅዱስ የሆነውን ተጋድሏችንን ለማራከስ ጥረት የሚያደርግ ማንኛውም ግለሰብ ድርጅታችን በዕለቱም ሆነ ከዛ በኋላ ለሚወስድበት ተገቢ እርምጃ ኃላፊነቱን የሚወስድ መሆኑን እናሳስባለን። አራተኛ፣ መላው ሰራዊታችን፣ የድርጅት አባላትና የትግላችን ደጋፊዎች ይህንን አስነዋሪ ተግባር ለመከላከል የምናደርገውን ማናቸውም ጥሪና ተልዕኮ በመቀበል ትፈጽሙ ዘንድ ጥሪ እናስተላልፋለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም።